ሃሩን ቲዩብ።
ثم قال سبحانه وتعالى የቤተሰብን መብትና ሐቅ ከነገረን በኋላ ወደ ራሱ መብት ሲገባ ቃል واعبدوا الله ولا تشركوا به شيئا፣ አላህን ተገዙ፣ በእሱ ላይ ማንንም ምንንም ማጋራት የለባችሁም። شيئا وبالوالدين إحسانا፣ አላህን ከተገዛችሁ በኋላ ወላጆቻችሁም ላይ መልካምን ዋሉ። وبذي القربى ለቅርብ ቤተሰቦችም እንደዚያው መልካም ዋሉላቸው። واليتامى ድሃ አደግ ለሆኑ ወላጅ ለሞተባቸውም ልጆች መልካም ዋሉላቸው። والمساكين ምስኪኖችንም እንደዛው ችግርተኞችን መልካም ዋሉላቸው። والجار ذي القربى ጎረቤትንም እንደዛው መብታቸውንና ሐቃቸውን ጠብቁ። የቅርብ ጎረቤት የሚባሉትን፣ የቅርብ ማለት ቤተሰባዊ ጎረቤትነት ያላቸውን፣ والجار الجنب እንደዚያውም ጎረቤት ሆኖ ሲያበቃ የቅርብ በጀንብ በኩል ያለ ነገር ግን ዝምድና ያሌለውም ጎረቤትንም እንደዚያው መልካም ጠብቋልና፣ وابن السبيل መንገደኞችንም እንደዚያው ተንከባከቧቸው። والصاحب بالجنب የጎረቤታችሁን የሆነውን ጓደኛችሁን አለ። ጓደኛ ያሆነ ማለት ሚስት ለማለት ነው ተብሏል። እንደርስበታለን ትንታኔው ላይ። وابن السبيل መንገደኞችንም ያኔ መንገድ ላይ የተቸገሩትንም እንደዚያው መልካም ዋሉላቸው። وما ملكت أيمانكم እጆቻቸው ስር ላይ ያሉ ምስኪኖችንም እንደዚያው መልካም ዋሉላቸው። إن الله لا يحب من كان مختالا إن الله لا يحب من كان الله جل وعز አይወድም مختالا فخورا፣ مختالا የሚኩራራን የሚከበርን ራሱን የሚያልቅና የሚንጠባረርን አላህ አይወደውም። ከዚያስ فخورا በራሱ የሚተማመንና ከፍ ከፍ የሚልን አላህ አይወደውም አለ። بعد الأذان إن شاء الله جل وعز። واعبدوا الله ولا تشركوا به شيئا፣ الله جل وعز ን ብቸኛ አድርጋችሁ ተገዙ፣ በእሱ ላይ ማንንም ምንንም ማጋራት የለባችሁም አለ። የትኛውም ባሪያ የትኛውንም የዒባዳ አይነት ቢፈጽምና አላህ ቢገዛ ሽርክ የተደበለቀበት እንደሆነ ዒባዳው ውድቅ ነው የሚሆነው። 99% ዒባዳ አድርጎ አንዲት percent ሽርክ ቢደበልቅበት ዒባዳው ውድቅ ነው የሚሆነው። የሽርክ ጉዳይ እጅግ ረቂቅ ነው። ለዚህም ሲባል ቁርአን ሙሉ ለሙሉ ከእስከ ያለው ሽርክን ማስጠንቀቅ ላይ ነው ያለው። አሕካምንም በመንገር ላይ፣ ታሪክንም በመጥቀስ ላይ፣ አምርም ነህዩም ሽርክን ማስጠንቀቅ ላይ የተገነባ ነው። ዒባዳ ብሎ ማለት هو غاية التذلل مع غاية الحب والتعظيم لله عز وجل። ዒባዳ ማለት ለአላሁ ስብሓነሁ ወተዓላ የመጨረሻ መዋረድን መዋረድ ነው። የመጨረሻ መሐባ ፍቅርና ክብር ኖሮን ለጌታችን አላሁ ስብሓነሁ ወተዓላ። ዒባዳ ይሄ ነው። ዒባዳ ማለት ሸይኹል ኢስላም እብኑ ተይሚያ ረሕመቱላህ ዐለይህ እንደገለጹቱ كل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة አሉ። ዒባዳ ማለት የትኛውም የሥራ አይነት አላህ የሚወደው ነቢዩ የሚፈቅዱት صلوات ربي وسلامه عليه من الأعمال ከስራም والأقوال ከንግግርም الظاهرة በላይ አካላችንም በገጽታችንም የምንሰራው والباطنة እሳቢያችንም አቂዳችንም ጨምሮ ዒባዳ የሚለው ውስጥ ይገባል። ولا تشركوا به شيئا ብቸኛ አድርጋችሁ ተገዙት ካለ በኋላ፣ ተገዙኝ ካለ በኋላ تأكيدا لهذا الأمر ነገሩን ሊያጠብቀውና በደንብ አድርጎ ሊያስረው ብሎ ولا تشركوا به شيئا በእሱ ላይ ማንንም ምንንም እንዳታጋሯት፣ سواء صغر أم كبر ያ የምታጋሩት አካል شيئا አለ። ጥቂትም ቢሆን ግዙፍም ቢሆን፣ ሐይም ቢሆን መይትም ቢሆን፣ ወልይም ቢሆን ነቢይም ቢሆን፣ ፀሐይም ቢሆን ድንጋይም ቢሆን፣ ሸጀርም ቢሆን ሐጀር፣ ولا تشركوا به شيئا። አበቃ። ይሄ ነው ህጉ። ይሄ ነቢይ ነው፣ ይሄ ወልይ ነው፣ ይሄ ሼኽ ነው፣ ይሄ ምናምን ነው የሚባል ነገር የለም ከዒባዳ ጋር። نحبهم ونجلهم ونعظمهم ولكننا لا نعبدهم ولا نصرف لهم شيئا من أنواع العبادات أيا كان هو። ማንም ይሁን ማን ያ አካል ነቢይም ይሁን መለክ እንወደዋለን፣ እናከብደዋለን፣ እናፈቅረዋለን፣ እናልቀዋለን። ከዒባዳ ዘርፍ ግን ጥቂቷንም ቢሆን አናደርግለትም ለሱ። ለምን ያልክ እንደሆነ ዒባዳ ጥቅል ብሎ ተጠቅልሎ የአላሁ ጀለ ወዐዝ መብት ብቻ ነው። ለማንም ለምንም አትገባም ዒባዳ። ወቢልዋሊደይን ኢሕሳና፣ አላህን በመገዛት ተማም ወላጆችን ማስከፋት ያለ እንደሆነ ጀሃነም መውረድ አለበትና የኔን ሐቅ ከጠበቃችሁ፣ መብቴን ከጠበቃችሁ ለጥቆ ቀጥሎ የወላጆቻችሁንም መብት ጠብቁ አሉ። ለምን አለ አላህ። ለምን? ለመገኛታችሁ ሰበቦች እነሱ ናቸው። ወለውላሁማ ለማ ውጅድቱም ለማለት ነው። እነሱ ባይኖሩ ኖሮ እኛ አንገኝም ነበር። ስለዚህ የአላህ ሐቅ ከተጠበቀ ቀጥሎ የወላጆች ሐቅ መጠበቅ በሰው ልጆች ላይ የላቀው ከፍተኛ የሆነው መብት የመጀመሪያው መብት የአላህ መብት ነው። ከዚያ ቀጥሎ የነቢዩ መብት ነው ሰለዋቱ ረቢ ወሰላሙ ዐለይሂ። ከዚያ ቀጥሎ የወላጆች መብት ነው። ከወላጆች ደግሞ የሚልቀው የእናት መብት ነው። ከዚያ ቀጥሎ የአባት መብት ነው። ከዛ የሚስት የልጅ ምናምን ምናምን እያለ ይመጣል። ይህም step የጠበቅም እንደሆነ ትክክል የሚሆን ከዚህ ውጭ የሆነ እንደሆነ ስህተት አለውና وبالوالدين إحسانا። የወላጆች ጉዳይ በተቻኮለ ሰዓት ላይ ማስተማር አልፈልግም። ምክንያቱም በአሁኑ ዘመን የአላሁ ስብሓነሁ ወተዓላ ቁጣ የመምጣቱ ሰበብ የወላጆች ቁጣ ነው። ረድኤት፣ በረከት፣ መልካምን ብልጽግናን የማጣታችን አንዱ ምክንያት ከወላጆቻችን ጋር ያለው ትስስር መላላቱ ነው። የወላጆቻችንን ሐቅ ማጥፋታችን ነው። የወላጆቻችንን ቀልብ መስበራችን ስለሆነ በነገው ደርሳችን ይህንን ሰፋ አድርጌ አየዋለሁኝ። ወሰለላሁ ዐላ ነቢይና ሙሐመድን ወአሊሂ ወሰህቢሂ አጅመዒን።
መጀመሪያ መጨረሻ የሌለው ካንተ ሌላ የለም፣ አንተ ብቻ ፈጣሪ ለዘላለም የምኖር የበላዩ አስተዳዳሪ የማይሻር ሙደብሩ ሌይል ወነሃር ዙልጀላሊ የዋሂዱ ማሊከል ከውን አንተ ብቻ የኛ ፈጣሪ ያ ኢላሂ አንተ ዋሂዱ ካንተ ሌላ አናመልክም ዋስትዳኔ አበዱ አንተ ነህ በእውነት ብቸኛ ብቻ ምኖር የለም ጓደኛ የተብቃቃ ከሁሉም በላይ ጠባቂያችን ያለሙ ዳኛ ሁሉን ነገር እየፈጠረ ኩን ብሎ ሰማይና ምድር ስንት ተአምር ያስገኘ ምንም ሳያስቸግር ያጀባሪ የአርሹ ባለቤት ከውኒን ሁላ አቤት ያ ኢላሂ አንድ ነህ ወላሂ። መጀመሪያ መጨረሻ የሌለው ካንተ ሌላ የለም፣ አንተ ብቻ ፈጣሪ ለዘላለም የምኖር የበላዩ አስተዳዳሪ የማይሻር ሙደብሩ ሌይል ወነሃር ዙልጀላሊ የዋሂዱ ማሊከል ከውን። አቤት ያለ ታምራቶች ስንቱን ፈጥሮ ለእኛ ያሳየ የኻሊቆ እውነትም ታላቅ ነህ የኔ ጌታ የኔ ፈጣሪ አንድ ነህ ከባሮች ያንተ ምስክር ነኝ። በራህመት ታኖረናለ አልሐምዱሊላህ ይላሉ ሁሌ ኻሊቃችን ባርሽ ላይ ሆነ እስትዋ የተደላደልክ ያ አላህ ብቁወትክ ሰሚ አዋቂ አንተ ብቻ የሁሉም አምላክ ሰሚ አዋቂ አንተ ብቻ የሁሉም አምላክ ከሁሉም የጠራ መጀመሪያ መጨረሻ የሌለው ካንተ ሌላ የለም፣ አንተ ብቻ ፈጣሪ ለዘላለም የምኖር የበላዩ አስተዳዳሪ የማይሻር ሙደብሩ ሌይል ወነሃር ዙልጀላሊ የዋሂዱ ማሊከል ከውን።
መጀመሪያ መጨረሻ የሌለው ካንተ ሌላ የለም፣ አንተ ብቻ ፈጣሪ ለዘላለም የምኖር የበላዩ አስተዳዳሪ የማይሻር ሙደብሩ ሌይል ወነሃር ዙልጀላሊ የዋሂዱ ማሊከል ከውን አንተ ብቻ የኛ ፈጣሪ ያ ኢላሂ አንተ ዋሂዱ ካንተ ሌላ አናመልክም ዋስትዳኔ አበዱ አንተነ በእውነት ብቸኛ ብቻ ምኖር የለም ጓደኛ የተብቃቃ ከሁሉም በላይ ጠባቂያችን ያለሙ ዳኛ ሁሉን ነገር እየፈጠረ ኩን ብሎ ሰማይና ምድር ስንት ተአምር ያስገኘ ምንም ሳያስቸግር ያጀባሪ የአርሹ ባለቤት ከውኒን ሁላ አቤት ያ ኢላሂ አንድነህ ወላሂ። መጀመሪያ መጨረሻ የሌለው ካንተ ሌላ የለም፣ አንተ ብቻ ፈጣሪ ለዘላለም የምኖር የበላዩ አስተዳዳሪ የማይሻር ሙደብሩ ሌይል ወነሃር ዙልጀላሊ የዋሂዱ ማሊከል ከውን። አቤት ያለ ታምራቶች ስንቱን ፈጥሮ ለእኛ ያሳየ የኻሊቁ እውነትም ታላቅ ነህ የኔ ጌታ የኔ ፈጣሪ አንድነ ከባሮች ያንተ ምስክር ነኝነ በራህመት ታኖረናለ አልሐምዱሊላህ ይላሉ ሁሌ ኻሊቃችን ባርሽ ላይ ሆነ እስትዋ የተደላደልክ ያ አላህ ብቁወትክ ሰሚ አዋቂ አንተ ብቻ የሁሉም አምላክ ሰሚ አዋቂ አንተ ብቻ የሁሉም አምላክ ከሁሉም የጠራ መጀመሪያ መጨረሻ የሌለው ካንተ ሌላ የለም፣ አንተ ብቻ ፈጣሪ ለዘላለም የምኖር የበላዩ አስተዳዳሪ የማይሻር ሙደብሩ ሌይል ወነሃር ዙልጀላሊ የዋሂዱ